ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዚህ ቪዲዮ የምንመለከተው some advance የሆነ ከ if function advance የሆነውን ማለትም ስለ nested if function ነው የምንመለከተው። እዚህ ጋር እንደምትመለከቱት slide ኡ ላይ ስማቸውን እንዲሁም mark ኣቸውን የያዘ የተማሪዎችን ውጤት result ኣቸውን ማስቀመጥ ነው የፈለግነው። ውጤታቸው ከ60 በላይ ከሆነ distinction እንድንል፣ እንዲሁም ከ40 በላይ ከሆኑ ደግሞ pass እንድንልና ከ40 በታች ከሆኑ ደግሞ fail አድርጎ እንዲያስቀምጥልን የፈለግነው result ኡን ማለት ነው። ይሄኛውን ለማስቀመጥ nested if function እንጠቀማለን ማለት ነው። እዚህ ጋር እንደምትመለከቱት 25 አለች። 25 less than 40 ነው፣ fail ብሎ እንዲያስቀምጥልን፣ 45 የሆነውን ደግሞ pass እንዲል፣ እንዲሁም 65 የሆነውን ደግሞ distinction ብሎ እንዲያስቀምጥልን የፈለግነው። ስለዚህ ይህን function ለመጠቀም nested if function መጠቀም አለብን ማለት ነው። If function ብቻ የማንጠቀመው ለምንድን ነው? If function ለመጠቀም ሁለት ነገሮችን ብቻ ነው compare ማድረግ የምንችለው። Pass or fail ብቻ ቢሆን if function መጠቀም እንችላለን። ነገር ግን ይሄኛው ሶስት ነገሮችን ስለምናወዳደር በአንድ if function ሌላ if function ያስፈልገዋል። ያ ማለት nested if function እንለዋለን ማለት ነው። እሱን ለማድረግ ምንድን ነው የምናደርገው? እዚህ ጋር is equal to እንላለን። Is equal to እንልና ለምሳሌ 25 ያለችባትን cell number ን select እናደርጋለን። D5 ማለት ነው። እቺ greater than ከ60 ከሆነ ምን መሆን አለበት? Distinction መሆን አለበት ማለት ነው። ነገር ግን የኛውን comma አድርገን ካልሆነ ምንድን ነው የሚሆነው? ሌላ if ያስፈልገናል። If D5 ወይም 25 greater than 40፣ ከ40 greater than ከሆነ ምን ይሆናል? Pass መሆን አለበት ማለት ነው። Otherwise ካልሆነ ምን መሆን አለበት? Fail መሆን አለበት። በዚህ መልኩ ማስቀመጥ ይኖርብናል። ከዛ bracket ኣችንን close እናደርግና በዚህ መልኩ እናስቀምጣለን። እዚህ ጋር እንደምትመለከቱት D5 greater than 60 ከሆነ distinction፣ ካልሆነ ደግሞ D5 ከ40 ከሆነ pass፣ ካልሆነ fail አድርጎ እንዲያስቀምጥልን በዚህ መልኩ ማስቀመጥ ይኖርብናል። እዚህ ጋር እንደምትመለከቱት በአንድ if function ሌላ if function አለ ማለት ነው። ይሄኛውን ሂደት ነው nested if function የምንለው። Enter ስናደርግ፣ ይቅርታ፣ እዚች ጋር ምንድን ነው 40 ላይ dot ነው ያደረኩት፣ comma ነው መሆን ያለበት። እዛ enter እንለዋለን፣ fail የሚለውን ምላሽ ያመጣልናል። ከዛ drag ስናደርግ የሁሉንም ምላሾች ያስቀምጥልናል ማለት ነው። እዚህ ጋር ከ65 በላይ፣ ከ60 በላይ የሆኑትን distinction፣ ከ40 በታች የሆኑትን fail፣ እንዲሁም ከ40 በላይ የሆኑትን pass ብሎ አስቀመጠልን ማለት ነው። በዚህ መልኩ nested if function ወይም ደግሞ አንድን if function በሌላ if function ውስጥ አስገብተን የምንጠቀመው ሂደት ይህንን ይመስላል ማለት ነው። የዛሬ ቪዲዮአችን ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ይመስላል። Thank you.